ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን ከምታደምጡበት የዩቲዩብ ቻናላችን ጋር ቆይታ ስታደርጉ like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በአክብሮት ጋበዝን። ውድ ቤተሰቦቻችን፣ በቅዳሜና እሁድ ውሎ ክለቦቻችሁ ባስመዘገቡት ውጤት ስሜታችሁ ልታጋሩን ትችላላችሁ። ቅዳሜ እሁድ እንዴት አለፈ እናንተ ጋር የሚለውን አጋሩን። እኛ በጥንቅሮቻችን በርከት ያሉ መረጃዎችን እናደርሳችኋለን። በተለይም ያልተጠበቁ ውጤቶች የተመዘገቡበት ብዙ ትዕይንቶች የነበሩበትን ሁነቶች እናደርሳችኋለን። ከዛ በተጨማሪ በቡድን ዜናችን ሰር ጂም ራትክሊፍ በማንቸስተር ዩናይትድ በኩል እጅግ በጣም ያልተጠበቀ ውሳኔ ወስነዋል። ባለሙያዎቻቸው ትላንትና የአንድ ተጫዋች ለመመልከት ወደ ሌላ ሊግ ሄደው እንደነበረ ተሰምቷል። ከዛ በተጨማሪ ግን ዩናይትድን የለቀቁ ወደ ስድስት የሚጠጉ ተጫዋቾች የተመለከተ አዲስ መረጃ ይዘንላችኋል። ኢታን ንዋኔሪ ሽልማት ተበርክቶለታል። ጉዳት ላይ እንዳለ ይታወቃል። Update የሆነ መረጃ እናደርሳችኋለን። ረቡዕ በኖቲንግሃም ፎረስት ሌላ ፈታኝ ጨዋታ ይጠብቀዋል። በሲቲ ግራውንድ እናነሳዋለን። ሁለቱም በዚህ ሳምንት ሽንፈት የቀመሱ ቡድኖች ናቸው፣ አርሰናልና ኖቲንግሃም ፎረስት። አርሰናል በሻምፒዮንስ ሊግ ላይ ማተኮር ፈልጓል ይላሉ አርሰን ቬንገር። ከአርሰናል ጋር የተያያዙ ተጨማሪ የቡድን ዜናዎችን እናደርሳችኋለን። በሰማዮቹ ቤት ምናልባትም ቀጣይ በደንብ በደንብ ማገገም የሚችሉበት ሁለት የስታምፎርድ ብሪጅ ጨዋታዎች ከፊታቸው ይጠብቋቸዋል። ቼልሲ በትክክል ማገገም የሚችልባቸው ጨዋታዎች ናቸው እያሉ ነው በርካቶች። ማርክ ኩኩሬላን እናነሳለን። የቼልሲ የዘንድሮ 50% ግቦች የመጡት ከግብ ጠባቂ ስህተት ነው ይለናል የስኳካ መረጃ። ታዳምጡታላችሁ። ሊቨርፑሎች አንድ ተጫዋች እየተከታተሉ ነው። ከዛ በተጨማሪ ግን ሊቨርፑል እና ሳላ ምናልባትም በእግር ኳስ ሌላ ታሪክ ውስጥ ነው የሚገኙት ሁለቱም። እንደ ቡድን ሊቨርፑል፣ እንደ ግለሰብ ሳላ በጣም የተለየ ውድድር ዓመት ነው ያሳለፉት። ስለ ሊቨርፑል እና ስለ ሳላ በርከት ያሉ ተጨማሪ መረጃዎችን ይዘንላችኋል። ከፔፕ ጋርዲዮላም ጋር በተያያዘ ምናልባት አፈጻጸማቸውን በጣም ባደነቁበት ጨዋታ ቡድናቸው ላይ የገጠማቸውን ችግርና ቀጣይ ወስዳሉ ያሉት እርምጃ በርካታ ተጫዋቾችን እንግዲህ እንደሚነካ ተረጋግጧል። እሳቸው ወስደዋል ያሉት እርምጃ። ከዛ በተጨማሪ ግን ኢትሃድ ስቴዲየም ላይ ነው ጨዋታ የተደረገው። ልክ ጨዋታው ሲጠናቀቅ ሲቲዎች ኢትሃድ ስቴዲየም በሚገኝ screen ኣቸው ላይ ለሊቨርፑሎች መልእክት አስተላልፈዋል። በጣም አነጋጋሪ መልእክት ነው ለሊቨርፑል ያጋሩት። ከሊቨርፑልና ከሲቲ ጋር በተያያዘ በርካታ መረጃ ይዘናል። የሁለቱም ክለብ ደጋፊዎች በመረጃ ክፍለ ጊዜያችን ከኛ ጋር ስትቆዩ የምታደምጡት ይሆናል። ከዛ በተጨማሪ ውድ ቤተሰቦቻችን በእንግሊዝ ፕሪሚየር ሊግ ሌሎችም የቡድን ዜናዎችን እናደርሳችኋለን። ትላንት አንድ ተጫዋች ወደ እግር ኳስ ከተመለሰ በኋላ ከማዕዘን ምት ግብ ያስቆጠረበት ነበረም። እጅግ በጣም ማራኪ ሆኗል ተጫዋቹ። በስፔን ላሊጋ በአንድ ጨዋታ ወደ ስምንት የሚጠጉ ግቦችን የተመለከትንበት ሳምንት ነበረ። ከዛ በተጨማሪ በፍራንስ ሊግ ትላንትና ጨዋታ ነበረ በሊዮንና በፓሪሰን ዠርሜን መካከል። የሊዮን ደጋፊዎች ስቴዲየም ውስጥ ይዘውት የተገኙት ነገር አሁን በበርካታ ሚዲያዎች ላይ መነጋገሪያ ሆኗል። እግር ኳሱ ላይ የሚያስተላለፉት መልእክት ትላንት ሲቲ ኢታር ላይ ያስተላለፈው፣ ሊዮን ደግሞ በስቴዲየሙ ያስተላለፉት መልእክት ለየት ያለ ነው። ታደምጡታላችሁ። በአውሮፓ ትልቆቹን ክለቦች ትልቆቹን ተጫዋቾች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። ከስፖርታዊ መረጃችን በተጨማሪ አንድ መረጃ ዛሬ ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያረጋችሁን እንድትቆዩ በአክብሮት ጋበዝን። በሀሳብ መስጫ ሳጥናችን ላይ ሳምንታችሁ እንዴት እንዳለፈ አጋሩን። ዛሬ ጨዋታዎች ይደረጋሉ። በስፔን ላሊጋ ምሽት 5 ሰዓት ሴቪያ በሳንቼስ ፒዥዋን ስቴዲየም ከማሎርካ ጋር ጨዋታቸውን ያደርጋሉ። በጣሊያን ሴሪያ ሮም ላይ ሮማ ከሞንዛ ጋር ምሽት 4 ሰዓት ከ45 እንደዚሁ ጨዋታቸውን የሚያደርጉ ነው የሚሆነው። ትላንትና በጣሊያን ሴሪኤ በ26ኛ ሳምንት መርሃ ግብር የጣሊያን ሴሪዮ ክለብ ዩቬንቱስ ካግላሪን 1-0 በሆነ ውጤት አሸንፏል። ብቸኛዋን ግብ ጁዋን ዱራን ነበረ፣ ጁዋን ቪላሆቪች ነበረ ከመረብ ያሳረፈው። ዩቬንቱስ ድሉን ተከትሎ ነጥቡን 49 አድርሷል። ካግላሪ 25 ነጥብ ላይ ቆሟል። እሁድ ካግላሪ ከቦሎኛ እንደዚሁም ሰኞ ዩቬንቱስ ከሄላስ ቬሮና ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ትላንትና እጅግ አሳዛኝ ነገር በስቴዲየም የተመለከትነው በሄላስ ቬሮና እና በፊዮረንቲና ጨዋታ ነበረ። ጨዋታውን ሄላስ ቬሮና 95ኛው ደቂቃ ላይ ብራንዴ ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። ጨዋታው ላይ ግን ልዩ ክስተት የነበረውና በጣም አሳዛኙ አጋጣሚ የፊዮረንቲና የፊት መስመር ተጫዋች ሞይስ ኬን ቡድኑ በሄላስ ቬሮና በተሸነፈበት ጨዋታ እጅግ ከባድ ጉዳት አስተናግዷል። ተጫዋቹ ከተቃራኒ ተጫዋች ጋር በነበረው ግጭት ምክንያት ጉዳት ያጋጠመ ሲሆን በኋላም ላይ ሕክምና ከተደረገለት በኋላ ወደ ሜዳ ገብቶ መጫወት ችሎ ነበረ። ይሁን እንጂ ጣሊያን የፊት መስመር ተጫዋች ሞይስ ኬን ሜዳ ውስጥ ከገባ በኋላ ራሱን ስቶ ወድቋል። ክለቡ ፊዮረንቲና ባወጣውም ይፋዊ መግለጫ ተጫዋቹ በግጭቱ ወቅት ጭንቅላቱ ላይ ጉዳት እንደደረሰበት ተረጋግጧል። ተጫዋቹ በአሁኑ ሰዓት በሆስፒታል ሕክምና እየተደረገለት እንደሚገኝ ክለቡ አያይዞ የገለጸ ሲሆን ከዚህ ጋር በተያያዘ ተጨማሪ መረጃዎችን አጣርተን በቀጣይ ስፖርት የመረጃ ክፍለ ጊዜያችን የተጫዋቹን የጤንነት ሁኔታ እናደርሳችኋለን። ሌላው በጣሊያን ሴሪኤም በርካታ ግብ የተመለከትንበት ኢምፖሊ በሜዳውና በደጋፊ ፊት አታላንታን ያስተናገደበት ጨዋታ ነበረ። ኤድሞላ ሉክማን ለተቺዎቹና ለራሱ ለአሰልጣኙ ዣን ፔሮ ጋስፔሪኒ ምላሽ የሰጠበት ጨዋታ ነበረ። በጨዋታው ላይ ጋያስ በራሱ ግብ ላይ ኤምፖሊው ተጫዋች በሶስተኛው ደቂቃ የአታላንታን የመጀመሪያ ግብ አስቆጠረ። ልማደኛው ሩትጌ 25ኛው፣ ኤድሞላ ሉክማን 30ኛውና 42ኛው ደቂቃ ላይ፣ ዛፓኮስታ 45ኛው ደቂቃ፣ ሁሉም አምስቱን ግቦች ከረፍት በፊት መቆጠር ችሏል። እጅግ በጣም መጥፎ ሳምንት ያሳለፈው በተለይም በአውሮፓ ሻምፒዮንስ ሊግ ኤድሞላ ሉክማን በጨዋታው ላይ 76 ደቂቃዎችን ሜዳ ላይ ሲያሳልፍ ሁለት ግብ አስቆጥሮ 9.2 rating ተሰጥቶታል። አስደናቂ ምላሽ ነው የሰጠው። በእርግጥ በጋዜጣዊ መግለጫም ለአሰልጣኙ ምላሽ ሰጥቷቸው ነበረ። ከጣሊያን ሴሪ ሳምንቱ ጨዋታ ውጤቶች በኋላ ኢንተር ሚላን አዲሱ መሪ ሆኗል። የሴሪው 57 ነጥቦችን ይዞ አንደኛ፣ ናፖሊ ሽንፈት አስተናገደ በዚህ ሳምንት ያውን በኮሞ 2-1 ተሸነፈ በ56 ነጥብ ሁለተኛ፣ አታላንታ በ54 ነጥብ ሶስተኛ፣ ዩቬንቱስ በ49 ነጥብ አራተኛ፣ እንደዚሁም ላዚዮ በ47 ነጥብ አምስተኛ ደረጃ ላይ ተቀምጧል። ሁሉም የጣሊያን ሴሪ ከ1 እስከ 5 የሚገኙ ክለቦች 26 ሳምንቶችን መጫወት ችሏል። በፍራንስ ሊግ እጅግ በጣም ተጠባቂ መርሃ ግብር ነበረ። ኦሎምፒክ ሊዮን ከፓሪሰን ዠርሜን ያደረጉት ጨዋታ ነበረ። ጨዋታው ብዙ ትዕይንት የነበረው ነው፣ በሜዳም ላይ ከሜዳውም ውጭ በስቴዲየም ውስጥ። በሜዳ ላይ ከነበረው ትዕይንት ከጀመርን የመጀመሪያውን ግብ ለማስቆጠር ሁለተኛ አጋማሽ ሐኪሚ 53ኛው ደቂቃ ድረስ መጠበቅ ነበረበት። ከዛ ኦስማን ዴምቤሌ 59ኛው ደቂቃ ላይ ግብ አስቆጥሮም ጨዋታውን 2-0 መሩ። ቼርኪ ለኦሎምፒክ ሊዮን 83ኛው ደቂቃ ላይ ወደ 2-1 ጨዋታውን መቀየር ችሎ ነበር። በኋላም ላይ ግን ሐኪሚ ደገመ 85ኛው ደቂቃ ላይ። ከዛ 92ኛው ደቂቃ ላይ ቶሊሶም ለኦሎምፒክ ሊዮን ሁለተኛዋን ግብ አስቆጥሮ በድምር ውጤት ፓሪስ ሳን ዠርሜን 3-2 በሆነ ውጤት ማሸነፍ ቻለ። አሽራፍ ሐኪሚ የ26 ዓመቱ የፓሪስ ሳን ዠርሜን ተጫዋች ትላንትና ብቻ ሁለት ግብ አስቆጥሮ ሶስት ለግብ የሚሆኑ ትልልቅ የግብ እድሎችን የፈጠረ ተጫዋች ነበረም። ተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ግን በጣም ልዩ ምሽት ነበር ያሳለፈው። ኦስማን ደምቤሌ 12 ግቦችን በመጨረሻዎቹ 8 የፍራንስ ሊግ ጨዋታ ማስቆጠር ሲችል በአጠቃላይ ደግሞ 16ኛ ግቡ ነው። የፈረንጆቹ አዲስ ዓመት ከገባ በኋላ የእሱን ያክል ግብ ያስቆጠረ አንድም ተጫዋች አናገኝም። ኦስማን ደምቤሌ በዚህ season ለፓሪሰን ዠርሜን በአጠቃላይ በ31 ጨዋታ 29ኛ የግብ አስተዋጽኦን ማበርከት ችሏል። ባርሴሎናን ከለቀቀ በኋላ እጅግ በጣም አስደናቂውን ኦስማን ዴምቤሌን በዚህ ውድድር ዓመት እየተመለከተ ነው። ጨዋታው ላይ ከሜዳ ውጭ የነበረው ልዩ ክስተት የሊዮን ደጋፊዎች ክለባቸውም የፓሪሰን ዠርሜንም በፍራንስ ሊጋ በገጠመበት ጨዋታ በሜዳው ግርባሞ ስቴዲየም ነበረ ጨዋታው የተደረገው። ይዞት የገቡት ባነር ደግሞ የኳታርን ባለሀብቶች ሊጉን እየዘረፉ እንደሆነ በአጸያፊ ቃልም ጭምር ተጠቅመው ነው ያሳዩትና እናም ባነሩ ላይ ያለው የካታሩ የፒኤስጂ ፕሬዚዳንትና ባለሀብት ካሊፊ በፎቶ የፍራንስ ሊጋን ሲቆጣጠሩ የሚያሳይ፣ በገንዘባቸው የፍራንስ ሊግን በመዳፋቸው ስር እያስገቡት እንደሆነ የሚያሳይ ምስል ይዘው ወጥተዋል። በጣም ለየት ለየት ያሉ ጽሁፎችንም ይዘው ወጥተው ገንዘብ እንዴት ሊጋቸውን ያውም በአረቡ ባለሀብት ናስር አል ካላፊ እንደተሸጠባቸውና እንደተወሰደባቸው የሚያሳይ ምስል ነበር በስቴዲየሙ ይዘውት የገቡት። ከሳምንቱ ጨዋታዎች በኋላ ፓሪሰን ዠርሜን በ59 ነጥብ ፍራንስ ሊጋን ይመራል። ማርሴ በ46 ይከተላል። ኒንስ በ43 ሶስተኛ፣ እንደዚሁ ሊለ በ41 ነጥብ አራተኛ፣ ሞናኮ በ40 ነጥብ አምስተኛ። ሁሉም የፍራንስ ሊግ ክለቦች 23 ሳምንቶችን ተጫውተዋል። በጀርመን ቡንደስሊጋ ተጠባቂ ጨዋታ ነበረ። ባየር ሙኒክ አይንትራክት ፍራንክፈርትን ገጥሞ ነበረ። በአሊያንዝ አሬና የተካሄደ ጨዋታ ነበረ። ባየር ሙኒክ አይንትራክት ፍራንክፈርትን 4-0 በሆነ ውጤት አሸንፏል። የመጀመሪያውን ግብ ኦሊሴ ረፍት ሊወጡ በጭማሪው 3 ደቂቃ 48ኛው ደቂቃ ላይ አስቆጠረ። ከረፍት በኋላ ኤቶዋ 61ኛው፣ ጀማል ሙሲያላ 83ኛውና ሰርጂ ግናብሪ 94ኛው ደቂቃ ላይ አራቱን የባየር ሙኒክ ማሸነፊያ ግቦች ያስቆጠሩ። በሳምንቱ የቡንደስሊጋ መርሃ ግብሮች ተደርገው ከተጠናቀቁ በኋላ ባየር ሙኒክ በ58 ነጥብ ይመራል። ባየር ሌቨርኩሰን በ8 ነጥቦች ዝቅ ብሎ በ50 ነጥብ ሁለተኛ፣ አይንትራክት ፍራንክፈርት በ42 ነጥብ ሶስተኛ፣ ፍራይቡርግ በ39 ነጥብ አራተኛ፣ ሜንዝ በ38 ነጥብ አምስተኛ ደረጃ ላይ መቀመጥ ሲችሉ ሁሉም የጀርመን ቡንደስሊጋ ተሳታፊ ክለቦች 23 ሳምንቶችን መዝለቅ ችለዋል። በስፔን ላሊጋም ተጠባቂ መርሃ ግብር ነበረ። በተለይም ባርሴሎና የነጥብ ልዩነቱን ያሰፋዋል ወይንስ ሪያል ማድሪድ አሸንፎ ያጠበዋል የሚለው ሲጠበቅ ነበረ። ትላንት ሪያል ማድሪድ 2-0 በሆነ ውጤት ዤሮናን ማሸነፍ ችሏል። በ25ኛ ሳምንት መርሃ ግብር የሪያል ማድሪድን የማሸነፊያ ግቦች ሉካ ሞድሪች እጅግ በጣም class የሆነ ግብን ያስቆጠረው ከፍጹም ቅጣት ምት መምቻው ሳጥን ውጪ፣ እንደውም በቀይ ካርድ በቅጣት የተሰናበተው እና ሁለት ጨዋታ ቅጣት ላይ ያለው ጁድ ቤሊንግሃም ኳሱን ማመን አቅቶት ቆሞ ነበረ ሲያጨበጭብለት የነበረው። ሌላኛዋን የግብ ደግሞ ቪኒሺየስ ጁኒየር ጨዋታው መጠናቀቂያ አካባቢ ያስቆጠረ። ሪያል ማድሪድ ነጥቡን 54 አድርሶ ከባርሴሎና ጋር አስተካክሎታል። ዤሮና 31 ነጥብ ላይ ቆሟል። ቀጣይ ቅዳሜ ሪያል ቤቲስ ከሪያል ማድሪድ እንዲሁም ዤሮና ከሴልታ ቪጎ ይጫወታሉ። ኪሊያን ምባፔ ትላንትና assist ማድረግ ችሏል። በውድድር ዓመቱም ያደረጋቸውን የግብ ተሳትፎን ወደ 30 ከፍ አድርጎታል። ኪሊያን ምባፔ በአጠቃላይ በዚህ ውድድር ዓመት በ35 ጨዋታ 26 ግብ፣ 4 assist፣ 30 የግብ አስተዋጽኦ ማለት ነው። በአጠቃላይ በስፔን ላሊጋ ደግሞ 17 ግብ፣ 3 assist፣ በድምሩ 20 የግብ አስተዋጽኦ ላይ መድረስ ችሏል። በመጀመሪያ season ኡ ላይ አንቸሎቲ ሞድሪች ስጦታ ነው ብሏል። በእግር ኳስ ዓለም የተመለከትነው እጅግ በጣም የተለየ ተጫዋች ሲሉ ከጨዋታው በኋላ የጨዋታውን እጅግ በጣም አስደናቂ ግብ አስቆጣሪ ተጫዋቻቸውን አወድሰውታል። ቪኒሺየስ ጁኒየርም በዚህ season ከሪያል ማድሪድ ጋር 34 ጨዋታዎችን አድርጎ 28 የግብ ተሳትፎ ውስጥ 18ቱ ግብ ነው፣ 10ሩ ደግሞ assist ናቸው። እጅግ በጣም ልዩ ምሽት ነበረ። የቀድሞ የባርሴሎና ተጫዋች አርተር ሜሎ ሪያል ማድሪድ በአሁኑ ሰዓት የዓለማችን ምርጡ ቡድን ነው ብሏል። እሱ ተጫውቶ ያለፈው ለባርሴሎና እንደነበረ ይታወቃል። ነገር ግን አሁን የዓለማችን ምርጡ ቡድን ሪያል ማድሪድ ነው ብሏል። ትላንትና በአንድ ጨዋታ ስምንት ግብ እንዲሁም ደግሞ አንድ ክለብ ከግማሽ ደርዘን በላይ ግብ ያስቆጠረው አትሌቲክ ቢልባኦ ነው። አትሌቲክ ቢልባኦ ትላንትና 7-1 በሆነ ውጤት ነው ያሸነፈው። ለአትሌቲኮ ቢልባኦ ሰባቱን ግቦች ጀርጌዝ ዊሊያምስ 35ኛውና 66ኛው ደቂቃ ላይ፣ ከዛ ውጭ ሳንዲ ስናች፣ ጎሬስታና እንደዚሁ ደግሞ በዊሊያም በኩል ያው ሃትሪክ የሰራበትን ተጨማሪ ግብ 87ኛው ደቂቃ ላይ ማስቆጠር ችሏል። እጅግ በጣም የተለየ ምሽት ነበረ ለዊሊያም፣ ሃትሪክ ሰርቷል። ከዛ ውጪ በስፔን ላሊጋ የነበረ አንድ መርሃ ግብር ሪያል ቤቲስ ሄታፌን 2-1 ያሸነፈበት ጨዋታ ነበረ። ኤስኮ እንግዲህ አርጅቶ ከሪያል ማድሪድ ከወጣና ኳስን አትጫወትም ከተባለ በኋላ በሪያል ቤቲስ ግን በጣም የተለየውን ኤስኮን እያየን ነው። ትላንትና 18ኛውና 77ኛው ደቂቃ ላይ ግብ አስቆጥሯል። የሄታፌን ብቸኛ ግብ ሞሬላ ነበረ 82ኛው ደቂቃ ላይ ማስቆጠር የቻለው። በጨዋታው ላይ አንቶኒ በቀይ ካርድ ወጥቷል። በውሰት ለሪያል ቤቲስ በመጫወት ላይ የሚገኘው አንቶኒ በትላንትናው ጨዋታ ላይ በቀይ ካርድ ከሜዳ ተሰናብቷል። ያውም 2-1 እየመሩ ባለቀ ደቂቃ 94ኛው ደቂቃ ላይ መስራት ያልነበረበትን ጥፋት ሰርቶ ነው በቀይ ካርድ ከሜዳ የተሰናበተው። ሪያል ቤቲስ ሄታፌ ጋር 2-1ም ሲያሸንፍ በጨዋታው assist አድርጎ ነበረ። ብራዚል የቀድሞ የማንቸስተር ዩናይትድ ተጫዋች አንቶኒ በጨዋታው መጠናቀቂያ ላይ ቀይ ካርድ ማየቱን ተከትሎ ቀጣይ በወሳኙና ራሱን ሊያሳይ በሚችልበት የሪያል ማድሪድ ጨዋታ ላይ አይገኝም። በስፔን ላሊጋም ሁሉም መርሃ ግብሮች በዚህ ሳምንት ተደርገው ከተጠናቀቁ በኋላ ባርሴሎና በ54 ነጥቦች በግብ ክፍያ ልቆ አንደኛ፣ ሪያል ማድሪድ በ54 ተመሳሳይ ነጥቦች በግብ ክፍያ አንሶ ሁለተኛ፣ አትሌቲኮ ማድሪድ በ53 ነጥብ ነጥብ ከሁለቱም ዝቅ ብለው ሶስተኛ፣ አትሌቲክ ቢልባኦ በ48 ነጥብ አራተኛ፣ ቪላሪያል በ44 ነጥብ አምስተኛ ሲቀመጡ በስፔን ላሊጋ ሁሉም ክለቦች 25 ሳምንቶችን እንደዚሁ መጓዝ ችለዋል። ትላንትና ሳንቶስ በብራዚል ሊግ ኢንተር ዲ ሊሜራ ጋር ጨዋታ ነበራቸው። በጨዋታው ሳንቶስ 3-0 በሆነ ውጤት አሸንፏል። ቲኪ ሁለት ግቦችን ሲያስቆጥር ሁለቱንም ኔማር ነው ያቀበለው። ቀሪዋን ግብ ኔማር ነው ያስቆጠራት። የኔማር ግብ ግን ትለያለች። በቀጥታ ከማዕዘን ምት መጥቶ ነው ኔይማር ጁኒየር ትላንትና ግብ ማስቆጠር የቻለው። ራሱን በደንብ እያሳየ ይገኛል። የምርም እንዳለው ለብራዚል ብሔራዊ ቡድን ዳግም የሚጠራ ይመስላል። ለአውሮፓ እግር ኳስ ግን ራሱን በደንብ እያሳየ ይገኛል። ኔይማር ጁኒየር በተለይም ከሳውዲ አረቢያ ከተመለሰ በኋላ ወደ ቀድሞ ክለቡ ራሱን በደንብ አሳይቷል። ትላንት ሮናልዶ በደቂቃዎች ውስጥ ሁለት ቦታ ተመለከትነው። ክርስቲያን ሮናልዶም የሳውዲ ፈረሶች ውድድር የፍጻሜ ፍልሚያ ከመጀመሩ 45 ደቂቃ አስቀድሞ በአልናስር የልምምድ ማዕከል ልምምድ ሲሰራ እንግዲህ ካሜራዎች ይዘው አሳይተው ነበረ። ከ45 ደቂቃ በኋላ የቀጥታ ስርጭት ወደ ሳውዲ ፈረሶች ውድድር ካሜራዎች ሲመለሱ ሮናልዶ ዳግም በዛ ተመልክተውታልና የዚህ ተጫዋች ታታሪነት በበርካቶች ዘንድ መነጋገሪያነቱ እንደቀጠለ ነው። የእናንተን የግል ምልከታ አጋሩን። ቃል ስፖርት ላይ ናችሁ ውድ ቤተሰቦቻችን፣ like፣ subscribe፣ share ማድረግ እንዳይረሳ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ታደምጡበታላችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ መረጃዎች እንሻገር። ትላንትና ሁለት ጨዋታዎችን በፕሪሚየር ሊግ ተመልክተናል። በእርግጥ በምሽቱ ጨዋታ ሁለቱንም ጨዋታዎች ዳሰናል። የተወሰኑ ተጨማሪ መረጃዎችን ግን እናጋራችሁ። ትላንት ቀድሞ የጀመረ የኒውካስል ዩናይትድ እና የኖቲንግሃም ፎረስት ጨዋታ በኒውካስል 4-3 አሸናፊነት ሲጠናቀቅ ሜሊ ሞርፊ እና እንደዚሁም አይሳክ ሁለት ግቦችን አስቆጥሯል። ለኖቲንግሃም ፎረስት ካሎም ሆድሰን ኦዴ፣ ሚሊኮቪች እና ያትሴ ማስቆጠር ችለዋል። አይሳክ 50 የፕሪሚየር ሊግ ግቦችን ማስቆጠር የቻለ ሁለተኛው የኒውካስል ዩናይትድ ተጫዋች፣ በጥቂት ጨዋታዎች 50 ግቦች ላይ የደረሰ ደግሞ ሰባተኛው ተጫዋች የሆነበት ነበረ። ከዚህ ቀጥሎ የነበረው ጨዋታ ሃላንድን ያላሳተፈው የሲቲና የሊቨርፑል ጨዋታ ነበረ። ሃላንድ አሁንም ጉዳት ላይ ነው። የማድሪድ ጨዋታ አምልጦት ነበረ። ትላንትናም በጉዳት ምክንያት የሊቨርፑል ጨዋታ አምልጦት ማንቸስተር ሲቲ ሳጥን ውስጥ ኳስ የሚያቀብለው ሰው እስኪያጣ ድረስ ተቸግሮ ነበረ። ሃላንድ ለሲቲ ምን ያህል አስፈላጊ ተጫዋች እንደሆነ በተለይም የሊቨርፑሉ ጨዋታ በደንብ ያሳየ ነበረ። በተለይም ይሄ የአካል ጥንካሬውን ፊት መስመር ላይ ያጣውን ሲቲ ተመለከትን። ጨዋታው በሊቨርፑል 2-0 አሸናፊነት ሲጠናቀቅ ሳላህና ዶሚኒክ ሶቦስላይ ግቦቹን ማስቆጠር ችሏል። ሳላ ብዙ ሪከርዶችን፣ ሊቨርፑል ብዙ ሪከርዶችን እንደ ቡድንና እንደ ግል ያሳኩበት ነበረም። እናነሳቸዋለን አንድ ባንድ። ሊቨርፑል 64 ነጥብ ደረሰ፣ ሲቲ 44 ነጥብ። አሁን በሁለቱ ክለቦች መካከል ያለው፣ በአምናው ሻምፒዮንና ዘንድሮ ሻምፒዮን ለመሆን በሚፎካከረው መካከል ያለው ነጥብ ልዩነት 20 ደርሷል። በዚህ ሳምንት አጋማሽ የፕሪሚየር ሊግ ጨዋታ እንደሚደረጉ ይታወቃል። ቶትናም ከማንቸስተር ሲቲ ቶትናም ሆትስፐር ስቴዲየም ላይ ይደረጋል። ቶትናም ራሱ ሲቲን በአሰቃቂ ሁኔታ ያሸነፈ ቡድን እንደነበረ እናስታውሳለን። እንደውም የሲቲ ይሄ ሁላ ቀውስ የጀመረው ከቶትናሙ ጨዋታ በኋላ ነበረም። ቀጣይ ረቡዕ የሚደረግ ይገናኛሉ። ሊቨርፑል ከኒውካስል ሌላ ትልቁ የሳምንቱ ጨዋታ በፕሪሚየር ሊግ እንደዚሁ ይካሄዳል። ሊጉን ማሸነፍ ፈልጋለሁ ብሏል ሳላህ ከጨዋታው በኋላ። የሊቨርፑል የፊት መስመር ተጫዋች ሳላህ ማንቸስተር ሲቲ በሜዳው ማሸነፋቸውን አስደሳች ብሎታል። ሲቲ አራት ተከታታይ የሊግ ዋንጫን ያሳካ መሆኑን ያስታወሰው ሳላ ማንቸስተር ሲቲን በሜዳው ማሸነፍ አስደሳች ነው ብሏል። ምርጡ ዓመቴ ብዙዎች የመጀመሪያው ነው ቢሉም ለእኔ ያሳለፍኩት ምርጡ የውድድር ዓመት የአሁኑ ነው፣ ሊጉን ማሸነፍ ፈልጋለሁ ብለዋል። ሊቨርፑል በአሰልጣኝ ፔፕ ጋርዲዮላ ዘመን ማንቸስተር ሲቲን በሜዳው ለመጀመሪያ ጊዜ እንደዚሁ አሸንፏል ከ2015 በኋላ። የሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው በቀሪ ጨዋታ በሙሉ በአቅሙ ልክ መጫወት እንዳለበት ገልጸዋል። ምንም ያበቃ ነገር የለም ያሉት አሰልጣኝ አርኔ ስሎት በሚቀሩን ሁሉ ጨዋታዎች በሙሉ አቅማችን ያከለ መጫወት አለብን ብለዋል። በዓመቱ መጀመሪያ ማንም ሰው እንደ ዋንጫ ተፎካካሪ አላየንም ነበር፣ ነገር ግን እኔ በቡድኔ ውስጥ ብዙ አቅም እንዳለ ተሰምቶ ነበር ብለዋል ስሎት። የቆመ ኳስ ለትልቅ ጨዋታ ወሳኝ ነው የሚሉት አርኔ ስሎት በአስቶን ቪላ ጨዋታ ከቆመ ኳስ ተቆጥሮብን ነበረም፣ ዛሬ ደግሞ እኛ ወሳኟን ግብ ከቆመ ኳስ አስቆጥረናል ብለዋል። በተለይም የሳላህን ግብ ያገኙበትን መንገድ ሲያስረዱ ማለት ነው። ካስታወሳችሁ አንድ ቡድን ምርጥ ነው የሚባለው 38ቱንም ጨዋታ ተጫውቶ ምርጥ ሆኖ ዋንጫ ሲያነሳ ሳይሆን 25 ሳምንት ምርጥ ከሆነን ቀጥሎ በቀሩት ጥቂት ሳምንታት ትንሽ የማይረባ ጨዋታ እንጫወታለን። የመጨረሾቹን ሳምንታት ደግሞ በጣም የማይረባ ጨዋታ ተጫውተን ማሸነፍ ነው ያለብን ብለዋል። በጨዋታው ላይ መሐመድ ሳላህ የጨዋታው ኮከብ ተብሏል። ሳላ በተለምዶ top six በሚባሉ ቡድኖች ላይ በአምስቱ ላይ ማለት ነው፣ ሊቨርፑል ራሱ top six አንዱ ስለሆነ 88 የግብ ተሳትፎ አለው። ዩናይትድ ላይ 22፣ ማንቸስተር ሲቲ ላይ 21፣ ቶትናም ላይ 20፣ አርሰናል ላይ 13፣ ቼልሲ ላይ 12። እነኚህ አምስት ቡድኖች ላይ 88ኛ የግብ አስተዋጽኦ ላይ ደርሷል። ሊቨርፑል በእንግሊዝ ፕሪሚየር ሊግም ዘንድሮ ለዋንጫው በጣም የቀረበ ቡድን እንዲሆን አስችሎታል። የሊጉ መሪ ሊቨርፑል ነው። የሊጉ ከፍተኛ ግብ አስቆጣሪ ከዛው ከሊቨርፑል ሳላ በ25 ግብ፣ የሊጉ ከፍተኛ assist አድራጊ ከዛው ከሊቨርፑል ሳላ በ16 assist። ሊቨርፑል በዚህ season በጣም የተለየ ውድድር ዓመትን እያሳለፈ ነው። ጨዋታውን በቁጥር ከተመለከትነው በግብ ደረጃ ሊቨርፑል 2-0፣ ግብ ሊሆኑ የሚችሉ ኳሶችን በመሞከር ሊቨርፑል 0.71፣ ማንቸስተር ሲቲ 0.63 ነውና almost ሊቨርፑል ያስቆጠራቸው ሁለት ግቦች የተጫዋቾቹ quality እንጂ ግብ ለመሆን በጣም አስቸጋሪ እንደነበሩ ማሳያ ነው። በሙከራ ደረጃ ሲቲ 16 እንዲሁም ሊቨርፑል 8፣ ኢላማውን የጠበቀ ሲቲ 5፣ ሊቨርፑል 4። በተቃራኒ ፍጹም ቅጣት ምት ውስጥ ሲቲ 40 ጊዜ ኳስ ነክቷል። ሊቨርፑል ግን 28 ብቻ ነው የነካው። በኳስ ቁጥጥር ማንቸስተር ሲቲ 66.1%፣ እንደዚሁ ሊቨርፑል 33.9%። በማዕዘን ምት 7 ሲቲ፣ 5 ሊቨርፑል። ውድ ቤተሰቦቻችን፣ ሊቨርፑል በጨዋታው ላይ ከግብ ውጪ በምንም አይበልጠውም የማንቸስተር ሲቲን። እንዴት ብልሃት የተሞላበት ጨዋታ ይዘው እንደመጡ ስሎት የተለየ አቀራረብ ነበረ። ምናልባት አንድ ቡድን ውጤት ይዞ መውጣት ከፈለገ በሊቨርፑል ደረጃ መጫወት እንዳለበትም የተመለከትንበት፣ ብዙ ነገር ለሲቲ ያሳለፉ ግን ግቡን የወሰደ ቡድን ነበር ሊቨርፑል። ሳላ በዘንድሮ ውድድር ዓመት 50 የግብ አስተዋጽኦ በሁሉም መድረክ ነው። 30 ግብ፣ 20 assist ላይ መድረስ ችሏል። በአንድ ጨዋታ ብዙ ጊዜ dribble ተደርገው የታለፉ ተጫዋቾችን በፕሪሚየር ሊግ ካየን እጅግ በጣም አስከፊ ነው በዘንድሮ የውድድር ዓመት የትሬንት አሌክሳንደር አርኖልድ። ትላንትና ብቻ ጄሬሚ ዶኩ ስምንት ጊዜ dribble አድርጎ ታልፏል። ጄሬሚ ዶኩ ብቻ ነው ስምንት dribble ያደረገው። እጅግ እጅግ በጣም አስከፊ ነው። ሌላ መጥፎ dribble እንኳን ብናይ እንዲሁ ከማንቸስተር ሲቲ ጋር December 1 ላይ በነበረው ጨዋታ ስድስት ጊዜ ጄሬሚ ዶኩ dribble አድርጎት ነበረ። ትላንትና ግን dribble ሲያደርገው እንዴት እንዴት መንጠቅ አቅቶት እንደነበረና ለጄሬሚ ዶኩ መንገድ አራዘመበት እንጂ እንደማይነጥቀው ያስታውቅ ነበረ። Dribble ሊያደርግ ይዞት የመጣውን ኳስ ሁላ አርኖልድን ያልፈው ነበረና ምናልባት ሊቨርፑሎች ለሪያል ማድሪድ ይህን ተጫዋች በነፃ ቢሰጡት አሁን ባለው performance፣ የቀድሞን አርኖልድ እያልን አይደለም። የዚህ ውድድር ዓመት በተለይም የትላንትናው አርኖልድ ቢሸጥም የማይቆጭ አይነት አርኖልድ ነበረ። ግን በክሎፕ ዘመን ምርጡን አርኖልድ peak ኡ ድረስ ተመልክተነዋል። ሊቨርፑል ላነሳው የአውሮፓ ሻምፒዮንስ ሊግ እና የፕሪሚየር ሊግ ዋንጫ አርኖልድ ትልቁ ሚናው ነበር። በፕሪሚየር ሊጉም በተከላካይ በርካታ assist ያስመለከተን አርኖልድ ነው። ሲከላከል ግን በጣም ደካማ ነው ትሬንት አሌክሳንደር አርኖልድ። ሮይ ኪን ሊቨርፑል ሻምፒዮን ሆኗል። ይህ ግልጽ ነው፣ ምንም ጥርጣሬ የለውም። ሲደረግ የነበረው እንግሊዝ ፕሪሚየር ሊግ አሁን አብቅቶለታል ብሏል። ሳላህ የውድድር ዓመት ከሜዳ ውጪ ባደረጋቸው የሊግ ጨዋታ 11 assist፣ 16 ግብ አስቆጥሯል። ይህ ራሱ ሪከርድ ሆኖ ተመዝግቧል። ዶኩ ትላንትና በአጠቃላይም ስምንት ጊዜ ትሬንት አሌክሳንደር አርኖልድን dribble ከማድረግ በተጨማሪ በአጠቃላይ ሊቨርፑል ተጫዋቾችን 18 dribble አድርጎ ከ18ቱ አምስቱን የከሸፈበት 13ቱን አሳክቷል። በሳላ በኩል በዚህ season በ11 የፕሪሚየር ሊግ ጨዋታ ጎልና assist ማድረግ ችሏል። ይህም በፕሪሚየር ሊግ ታሪክ ብቸኛው ተጫዋች ነው። በአውሮፓ ታሪክ 2014-15 ሊዮኔል አንድሬስ ሜሲ በአንድ የውድድር ዘመን ካደረገው በኋላ ይሄ ሌላኛው ቁጥር ሆኖ ተመዝግቧል። በፕሪሚየር ሊግ ታሪክ በሊጉ በሁሉም የውድድር ዓመት፣ በሁለት የውድድር ዓመት ባለፈውና ዘንድሮ ማለት ነው፣ 40 የጎል አስተዋጽኦ ያስመዘገበ የመጀመሪያው ተጫዋች፣ 2024/25 የውድድር ዓመት በአውሮፓ ታላላቅ ሊጎች 50 ጎል አስተዋጽኦ ቀድሞ ያስመዘገበ የመጀመሪያው ተጫዋች፣ በፕሪሚየር ሊግ 15 ሲደመር assist፣ 25 ሲደመር ግቦችን በአንድ የውድድር ዓመት ያደረገ በታሪክ የመጀመሪያው ተጫዋች፣ በፕሪሚየር ሊጉም ከሻምፒዮን ከሆነ ክለብ በአንድ የውድድር ዓመት በደርሶ መልስ ጨዋታ ግብም assist ያደረገ የመጀመሪያው ተጫዋች፣ በፔፕ ጋርዲዮላ ክለብ ላይ ብዙ ግቦችን ያስመዘገበ ብቸኛው ተጫዋች፣ ማንሲቲ ላይ ብዙ ግቦችን ብቸኛው ተጫዋች። ይህ ሁሉ የሳላ ሪከርድ ነው። ወደ ሊቨርፑል ከመጣን የሊጉ መሪ ቡድን ሊቨርፑል ብዙ ግቦችን ያስቆጠረ 64 ሊቨርፑል፣ ትንሽ ጎሎችን ያስተናገደ ሁለተኛው ክለብ ነው ሊቨርፑል 26፣ ብዙ የግብ ልዩነት ያለው 38 ሊቨርፑል ነው። ከሜዳ ውጭ ያልተሸነፈ ብቸኛው ክለብ ሊቨርፑል፣ ብዙ clean sheet ያለው ሊቨርፑል፣ ከፍተኛ ግብ አስቆጣሪ ሳላ ከሊቨርፑል፣ ከፍተኛ assist አድራጊ ሳላ ከሊቨርፑል። 91.7% አሁን የፕሪሚየር ሊግ ዋንጫ ለሊቨርፑል እየተባለ ነው። ሳላ በአንድ የውድድር ዓመት በርካታ የግብ አስተዋጽኦን በፕሪሚየር ሊግ በማድረግ አሁን ሰባተኛው ተጫዋች ነው። ከሱ በላይ ያሉት የራሱ ሪከርድ አለ። ስድስተኛ ደረጃ ላይ በ42 የግብ አስተዋጽኦ፣ ከዛ ቀጥሎ ሉዊስ ሱዋሬዝ በ43 አለ። አንደኛ ደረጃ ላይ የምናገኘው አለን ሺረር ነው በ47 ግብ 1994/95 የውድድር ላይ በ47 የግብ አስተዋጽኦ አንደኛ ነበረም። አንዲ ኮል ከዛ በፊት በ1993/94 በእርግጥ ይሄን አድርጎታል። ቴሪ ዳንኤል ሄነሪ 44 የግብ አስተዋጽኦን ለአርሰናል በ2002/3 ዓመተ ምህረት ላይ አስመልክቶናል። ኤርሊንግ ብሮት ሃላንድ የሄነሪ ሪከርድ በ2022/23 በ44 የግብ አስተዋጽኦ ተጋርቶታል። አሁን በቀሩት 11 ጨዋታዎች 7 የግብ አስተዋጽኦ የሚያደርግ ከሆነ በእንግሊዝ ፕሪሚየር ሊግ ታሪክ በአንድ የውድድር calendar ላይ በርካታ የግብ አስተዋጽኦ የሚያደርገ ተጫዋች ይሆናል። ማንቸስተር ሲቲዎች ታዲያ ኢቲሃድ ስቴዲየም ላይ በሊቨርፑል ከደረሰባቸው 2-0 ሽንፈት በኋላ ደጋፊዎች እንዲመለከቱት በትልቁ screen ኣቸው ላይ ሲቲ የአራት ጊዜ የፕሪሚየር ሊግ ሻምፒዮን በተከታታይ የሚል መልእክትን በትልቁ ማሳየት ችለዋል። እንግዲህ ከቀሩት የሊቨርፑል ጨዋታዎች ሰባቱ አንፊልድ ላይ ናቸው ማለት ነው። አራት ጨዋታ ብቻ ከሜዳ ውጭ ወጥቶ ይጫወታል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ሰዎች ባያምኑኝም ምርጡ ነበርን ብለዋል። በሊቨርፑል ጨዋታ በተሸነፍንበት ፔፕ ጋርዲዮላ ሲናገሩም ሰዎች እንደማያምኑኝ ያውቃለሁ፣ ነገር ግን ምርጥ እንቅስቃሴ አሳይተናል ብለዋል። አሰልጣኝ ፔፕ ጋርዲዮላ አክለውም ቡድናቸው በመጨረሻዎቹ የኒውካስልና የሊቨርፑል ጨዋታ ያደረገው እንቅስቃሴ ምርጥ ነው ብለዋል። በእርግጥ ኒውካስልን አሸንፈዋል። ማንቸስተር ሲቲ በአሁኑ እንግዲህ በያዛቸው ጥሩ ተጫዋቾች የወደፊት ሁኔታው ብሩህ እንደሚሆን ተናግረዋል። ስለ ሃላንድ ጉዳት አላውቅም። እንግዲህ ለመጨረሻ ጊዜ ተጫዋቹን ካገኘነው በኋላ የሕክምና ድጋፍ እየተደረገለት ነው፣ ሲመለስ ታውቁታላችሁ ብለዋል። ሮድሪ እያለ በ36 ጨዋታ ምንም ሽንፈት ያላስተናገደው ሲቲ ያለ ሮድሪ በ28 ጨዋታ 11ኛ ሽንፈቱ ላይ ደርሷል። ማንቸስተር ሲቲ በውድድር season ኡ እድሜያቸው ከ29 ዓመት በላይ የሆኑትን በ season ኡ መጨረሻ ላይ እንደሚያሰናበታቸው ተረጋግጧል። ምክንያቱም አሁን 40.7% የማንቸስተር ሲቲ ተጫዋቾች እድሜያቸውም እንግዲህ 29 በላይ ነው። ዌስትሃም ነው እንደዚህ አይነት ቁጥር ያለው። ከዛ ፉላም፣ ኒውካስል፣ አስቶን ቪላ እያለ ይቀጥላል። አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ ወደፊት እድሜያቸው የገፉ ተጫዋቾች በክለቡ እንደሚያወጣም እንግዲህ በይፋ ተናግሯል። ስለሆነም ክለቡን ይሰናበታሉ። በአንድ ወቅት ማንቸስተር ዩናይትድን ሊያሰለጥኑ የመጡት ኤሪክ ቴንሃግ የርገን ክሎፕ እና ፔፕ በጣም የማደንቃቸው አሰልጣኞች ናቸው፣ ነገር ግን ሁሉም ነገር ማብቂያ አለው ብለው ነበር። እሳቸው እኔ ቋጨዋለሁ ብለው ነበረ። ግን ክሎፕ ከፕሪሚየር ሊጉ በመሰናበት አርኔ ስሎት ተክቷቸው ደግሞ የፔፕ ጋርዲዮላ ዘመንን በእርግጥ በስሎት ብቻም ሳይሆን በራሱ በሲቲ ድክመት የጋርዲዮላ የዘንድሮ የውድድር ዓመት በጣም ደካማ ነውና ዘንድሮ ማብቂያው ነው። በዚሁ ማገገም የሚሳነው ቡድን ወይንስ ክረምት ላይ ተጠናክሮ ይመጣል የሚለው ይጠበቃል። በጨዋታው ላይ እንግዲህ ሳላ የመጀመሪያው ተጫዋች መሆን የቻለበትን በርካታ ሪከርዶች አስመዝግቦ በፕሪሚየር ሊጉ 25 ግቦችን አስቆጥሮ አንደኛ፣ ሃላንድ በ19 ግብ ከአሌክሳንደር አይሳክ እኩል ቀጣይ ደረጃውን ይዟል። ምናልባት የተወሰነ የቡድን ዜና ለማድረስ ያክል ሊቨርፑል በክረምት የዝውውር መስኮት የኪሚችን ሁኔታ እየተከታተለ ነው ተብሏል። ኮንትራቱን የማያድስ ከሆነ ሊቨርፑሎች ሁኔታውን ለመገምገም ዝግጁ ናቸው ተብሏል። ሰማዮቹ ቤት እንሂድ። በፕሪሚየር ሊግ ሳውዛምፕተን ብቻ ነው በተጫዋቾች ስህተት በርካታ ግቦችን ያስተናገደና ውጤት ያጣ፣ እንደዚሁ ደግሞ በመሪ ሆኖም ነጥብ የጣለ፣ በርካታ ነጥብ የጣለ ሳውዛምፕተን ነው። ከዛ ቀጥሎ የምናገኘው ቡድን የምዕራብ ለንደኑ ክለብ ቼልሲ ነው። 50% የሚሆኑ ነጥቦችን ሲጥል እየመራም ያውም ደግሞ ስህተት እየሰሩ ግብ ጠባቂዎቹ የተቆጠሩበት ግብ ሆኗል። መረጃውን ስኩዋካ ነው ይዞት የወጣው። ፌሊፔ ጀርገንሰንም ሳንቼዝም አሁን ለምርጫ የማይሆኑ ግብ ጠባቂ መሆናቸውን በዘንድሮ የውድድር ዓመት አሳይቷል። እድል ባገኙበት ጨዋታ ላይ ቼልሲንም ከደረጃ ሰንጠረዡ ቢያንስ ካስታወሳችሁ ሁለተኛው የ season ኡ ሲጀመር ወይም December መጨረሻ ላይ በሊቨርፑል እና በቼልሲ መካከል የነበረው የ2 ነጥብ ልዩነት ነበረ። በእርግጥ ሊቨርፑል አንድ ቀሪ ጨዋታ እየቀረው የ2 ነጥብ ልዩነት ነበረ። አሁን በሁለቱ ክለቦች መካከል ያለው ነጥብ ልዩነት 64 ለ43 ሆኗልና እጅግ በጣም ሰፍቷል አሁን ነጥቡ በሁለቱ ክለቦች መካከል ያለው። ግን ምናልባት ቼልሲ በቡድን ደረጃ ዘንድሮ top four ውስጥ ሆኖ ለመጨረስ አሁንም ችግር ያለበት አይነት ደረጃ ላይ አይደለም ያለው፣ ማሻሻል የሚችልበት ነው። Top four ውስጥ ሆኖ ለመጨረስ ማርክ ኩኩሬላ መሻሻል ያለብን በርካታ ነገር እንዳለ ተመልክቻለሁ ብሏል። በተለይም ውጤት ማስጠበቅ ላይ በጣም መሻሻል አለብን ብሏል። እሱ ራሱ ከዚህ በፊት ኤንዞ ማሬስካ 1-0 ማሸነፍ መልመድ አለብን ብለው ነበረና 1-0 እየመሩ ነው ከረፍት በኋላ ውጤት የተገለበጠባቸው። በተለይም ከማንቸስተር ዩናይትድ በውሰት ያመራው ማርከስ ራሽፈርድ ራሱን እንደ አዲስ ያሳየበት ጨዋታ፣ ሌላኛው በውሰት የመጣው አሴንሲዮ ሁለት ግቦችን ያስቆጠረበት፣ ሪያው ራሽፈርድ ሁለት assist ኦች አድርጎለት በዛ ነበር ውጤቱ የተቀለበሰውና ኩኩሬላ ይህ በቂ አይደለም ብሏል። በቼልሲ ላለ ክለብ ምናልባት ቼልሲዎች ሊያገግሙ የሚችሉበት ሁለት ትልቅ ጨዋታዎች ከፊታቸው ይጠብቃቸዋል። በሳምንቱ አጋማሽ ዕለተ ማክሰኞ ቼልሲ በሜዳውና በደጋፊ ፊት እጅግ በጣም ደካማውን የፕሪሚየር ሊግ ክለብ ሳውዝሃምፕተን ይገጥማል። ጥሩ ሊያገግም የሚችልበት ነው። ከዛ በኋላ እሁድ፣ የፊታችን እሁድ ማለት ነው፣ እዛው ስታምፎርድ ብሪጅ ስቴዲየም ላይ ሌላኛውን የፕሪሚየር ሊጉን ደካማ ቡድን ሌስተር ሲቲን ይገጥማልና በደንብ ሊያገግም ይችላል። ከዛ በኋላ እንኳን ኤምሬትስ ሄዶ አርሰናልን፣ ከዛ ደግሞ ራሱ ስታምፎርድ ብሪጅ ላይ ቶትናምን የሚገጥምበት ሁለት የለንደን ደርቢ ጨዋታዎች አሉት። ከዛ በፊት ግን ሳውዝሃምፕተንና ሌስተርን ይገጥማል። በሰሞኑ እንግዲህ ምርጥ ብቃቱን ከኒውካስል ዩናይትድ ጋር እያሳየ የሚገኘው ብሩኖ ጊማሬሽ ክለቡ ኒውካስል ዩናይትድ የአውሮፓ ሻምፒዮንስ ሊግን የማይቀላቀል ከሆነ 85 ሚሊዮን ዩሮ የውል ማፍረሻውን ሌሎች ክለቦች ተጠቅመው እንዲያስፈርሙት ክፍት ሊሆን ይችላል ተብሏል። ኒውካስል ቼልሲን ጨምሮ በርካታ ፈላጊዎች አሉ ተጫዋቹ፣ በተለይም ሲቲ ዋነኛ ፈላጊው ነው። የቀድሞ የመድፈኞቹ ታሪካዊ አሰልጣኝ አርሰን ቬንገር በአውሮፓም ሻምፒዮንስ ሊግ ላይ ማተኮር ሳይፈልግ አይቀርም ብሏል። የቀድሞ ክለቤ አርሰናል በድጋሜ ወደ ሊጉ መሪነት መጥቶ ዋንጫውን ያሸንፋል ብለው ያስቡ እንደሆነ የተጠየቁት አርሰን ቬንገር ከባድ ነው ብለዋል። የቀድሞ አሰልጣኝ አክለውም ነገር ግን አርሰናል የሊጉን ዋንጫ ፉክክር ከወዲሁ አጠናቀው ሻምፒዮንስ ሊጉ ላይ ማተኮር የፈለጉ ይመስለኛል ብለዋል። የቀድሞ ማንቸስተር ዩናይትድ ተጫዋች ሮይ ኪን በበኩሉ አብሯቸው ነበርና የለም፣ ዋንጫውን ለሊቨርፑል መስጠት ያለብን ሰዓት ነው፣ አብቅቶለታል ብለዋል። አርሰን ቬንገር ግን ምናልባት ሻምፒዮንስ ሊግ ላይ ማተኮር ፈልጓል ሲሉ ተደምጠዋል። አርሰናል አማራጭ የለውም። አሁን እጁ ላይ ያለው መወሰን የሚችለው የአውሮፓ ሻምፒዮንስ ሊግ ዋንጫ ነው። ቀጣይ ጨዋታ ከፒኤስቪ፣ ምናልባትም ሪያል ማድሪድም አትሌቲኮ ማድሪድን ካሸነፈና ፒኤስቪ ደግሞ አርሰናልን ካሸነፈ ሲቲ ከአርሰናል የሚጠበቀው ጨዋታ ነው። ረቡዕ አርሰናል በእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታ ሲቲ ግራውንድ ከኖቲንግሃም ፎረስት ጋር ያደርጋሉ። ሶስተኛውን መለያቸውን ለብሶ ይገባሉ። ይህን መለያ አርሰናል ለብሶ ሲገባ በርካታ ግቦችን እንደሚያስቆጥር ይታወቃል። ኢታን ንዋኔሪ የዌስትሃም ጨዋታ ከመጀመሩ በፊት በጄሮና ላይ ያስቆጠራት ግብ በአውሮፓ ሻምፒዮንስ ሊግ የአርሰናል የጥር ወር ምርጥ ግብ መባሏን ተከትሎ ሽልማት ተበርክቶለታል። በጨዋታው መጠናቀቂያ ላይ ግን ጉዳት አስተናግዶ ከሜዳ ወጥቶ እንደነበረ ይታወቃል። የሕክምና ቡድን አባላት ድጋፍ እያደረጉለት ነው። ተጨማሪ ምርመሮችን ካደረገን በኋላ ከውሳኔ እንደርሳለን ብለዋል አሰልጣኝ ሚኬል አርቴታ በረቡዕ ጨዋታ ዙሪያ። አንቶኒ ለሪያል ቤቲስ 3 ጎልና 2 assist፣ ሜሰን ግሪንውድ 18 ግብና 6 assist ለማርሴ፣ ጄደን ሳንቾ ለቼልሲ 2 ጎልና 6 assist፣ አንቶኒ ለኤኬ አቴን 9 ግብና 2 assist፣ ስኮት ማክቶሚኔ ለናፖሊ 9 ግብና 2 assist። እነኚህ በሙሉ የማንቸስተር ዩናይትድ የቀድሞ ተጫዋቾች ናቸው። በጥቂት ዓመታት ውስጥና ወራት ውስጥ ክለቡን የለቀቁ፣ ከሜሰን ግሪንውድ ውጭ ሌሎቹም ያለ ስኬት ነው ከክለቡ የተሰናበቱት። ሜሰን ግሪንውድ እግር ኳሳዊ ባልሆነ ጉዳይ ነበር ዩናይትድን የለቀቀው እንጂ በዩናይትድ ምርጥ ተጫዋች እንደነበር ተመልክተናል። ለመሆኑ እነኚህ ተጫዋቾች እንግዲህ በዩናይትድ ሲገፉ፣ በእርግጥ የስኮት ማክቶሚኔ እንኳን አጠራጣሪ ነው። በዩናይትድ ተቀይሮ እየገባ የኤሪክ ቴንሃግን እድሜ ያራዘመ ተጫዋች እንደነበረም እናስታውሳለን። ግን በዩናይትድ ቤት ለመገፋታቸው ምክንያት የአሰልጣኞች ችግር፣ የምርስ የተጫዋቾቹ ብቃት ማነስ ነበር? ምልከታችሁን አጋሩን። አንቶኒ በዩናይትድ ቤት በ37 ጨዋታ ሁለት የግብ አስተዋጽኦ ነበረው። ነገር ግን በሪያል ቤቲስ ከተቀላቀለ በኋላ በላሊጋው ብቻ በአራት ጨዋታ ሁለት ግብና ሁለት assist አለው። ምንም እንኳን ትላንትና በቀይ ካርድ ከሜዳ ቢወጣም ማንቸስተር ዩናይትዶች በዚህም ሳምንት ተጫዋች ለመገምገም ወደ ቱርክ መልማዮቻቸውን ልከዋል። ይህም ቪክተር ኦስሜን ነው። ቪክተር ኦስሜን በአውሮፓ ሻምፒዮንስ ሊግ መጫወት አልሻም፣ ችግር የለውም ካለ ብቻ የዩናይትድ ተጫዋች ይሆን ዘንድ ዩናይትድን አጥብቀው እየሰሩ ነው። ከቪክተር ዮኬሬስ ዝውውር እንኳን መውጣታቸው ይታወቃል። አሁን ግን የናፖሊ ንብረት የሆነውን በጋላታሳራይ የሚገኘው ቪክተር ኦስሜንን ሁኔታ በጥብቅ እየተከታተሉት እንደሆነ ሚረር ስፖርት አስነብቧል። ሰር ጂም ራትክሊፍ ሜዳ ላይ ከሚጫወቱ ተጫዋቾች ውጭ ወይም እግር ኳስን ከሚጫወቱ ተጫዋቾች ውጭ የተቀሩት ሰራተኞች ላይ የምግብ ቅነሳ ፕሮግራም አድርገዋል።
ስለሆነም ምሳ የሚቀርብላቸው ነገሮች ላይ ሜኑ ላይ ትልቅ ማስተካከያ አድርጓል። Almost ወደ ሁለት ነገር ብቻ ዝቅ እንዲል ማድረጋቸው ነው እየተዘገበ የሚገኘው። እጅግ በጣም አስገራሚ ቅነሳ ብለውታል በርካቶች። ያው ወጪ ቅነሳ ላይ እንዳሉ ይታወቃሉ። የማንቸስተርን ሁኔታ እሳቸው ከኪሳቸው 240 ሚሊዮን ዩሮ የደጎሙት ክለብ ነው ማንቸስተር ዩናይትድ። በፕሪሚየር ሊግ ውስጥ 15 ሚሊዮን ዩሮ ብቻ ነበር ካዝና ውስጥ የሚቀረው። እሳቸው እንግዲህ በ Financial Fair Play ሕጉ እንዳይቀጡ፣ ገቢና ወጪው ቡድኑ እንዳይቸገር ወደ ዩናይትድ system ብቻ ከኪሳቸው የሁላ ብር አውጥተዋል። ከዛ ውጪ ሰራተኛ ቀንሰዋል፣ አምባሳደሮችን አንስተዋል፣ ድጎማዎችን አንስተዋል፣ አካል ጉዳተኞች ደጋፊ ስቴዲየም ላይ ዋጋ ጨምረዋል። አሁን ደግሞ ከተጫዋቾቹ ውጭ ያሉት ሌሎች ሰራተኞች የምግብ ሜኑ ላይ ቅነሳ እንዲደረግ አድርገዋል። ምናልባት እኚህ ሰው ማንቸስተር ዩናይትድ ሊታደጉ የሚሄዱበት መንገድ የቡድኑን ባህል አይነደውም ወይ? የግል ምልከታችሁን የዩናይትድ ደጋፊዎች ልታጋሩን ትችላላችሁ። ዛሬ በስፔን ላሊጋ ሴቪያ ከማሎርካ ምሽት 5 ሰዓት፣ በጣሊያን ሴሪ ሮማ ከሞንዛ ምሽት 4 ሰዓት ከ45። ለማስታወስ ያክል ኒውካስል ዩናይትድ ኖቲንግሃም ፎረስትን 4-3፣ ሊቨርፑል ማንቸስተር ሲቲን 2-0። በስፔን ላሊጋ አትሌቲኮ ቢልባኦ ቫያዶሊድን 7-1፣ ሪያል ማድሪድ ዢሮናን 2-0፣ ሪያል ቤቲስ ሄታፌን 2-1፣ ሪያል ሶሴዳድ ሌጋኔስን 2-0። በጣሊያን ሴሪያ ኮሞ ናፖሊን 2-1፣ ቬሮና ፊዮረንቲናን 1-0፣ አታላንታ ኢምፖሊን 5-0፣ ዩቬንቱስ ካግላሪን 1-0። በጀርመን ቡንደስሊጋ አርቢ ላይፕዚግ ከሃይደንሃይም 2-2፣ ባየር ሙኒክ አይንትራክት ፍራንክፈርትን 4-0፣ ሆፈንሄም ከስቱትጋርት 1-1። በፍራንስ ሊጋ ናንትስ ሌንስን 3-1፣ ቱሉስ ሊሃቨርን 4-1፣ ኒስ ሞምፔሬን 2-0፣ ስትራስቡርግ ብሪስትን ጋር 0-0፣ እንደዚሁም ፓሪስ ሳን ዠርሜን ከሊዮን ያደረጉት ጨዋታ በፓሪስ ሳን ዠርሜን 2-0 አሸናፊነት መጠናቀቅ ችሏል። ምናልባት መግቢያችን ላይ አንድ መረጃ እንነግራችኋለን ብለን ነበረ። በኢትዮጵያን አቆጣጠር ከሌሊቱ 8 ሰዓት ከ42 ደቂቃ እስከ ሌሊቱ 9 ሰዓት ከ59 ደቂቃ ድረስ በአዲስ አበባና አካባቢዋ ለመጀመሪያ ጊዜ እጅግ በጣም አስደንጋጭ የተባለ የመሬት መንቀጥቀጥ አደጋ እንዳጋጠመ መረጃዎች እየወጡ ነው። በዚሁ አጋጣሚ በአዲስ አበባና ዙሪያ የምትኖሩ በተለይም በህንፃዎች አካባቢ ጥንቃቄ እንድታደርጉ ይላል መረጃውን ከማህበራዊ ትስስር ገጾች ላይ የተመለከትነው። ተጨማሪ መረጃ ካሻችሁ ደግሞ በሌሎች ማህበራዊ ትስስር ገጽ ላይ መመልከት ትችላላችሁ። ውድ ቤተሰቦቻችን፣ ከሀገር ቤት እስከ ባህር ማዶ መረጃዎችን የምትከታተሉበት ቃል ስፖርት ዩቲዩብ ቻናል ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። ከወደዳችሁን ደግሞ እንደ ሁልጊዜው like እያደረጋችሁ አበረታቱን። ለወዳጅ ዘመድ share ማድረግ እንዳይረሳ። ቃል ስፖርት ዩቲዩብ ቻናል ዕለተ ሰኞ ማለዳ አሰናድተን ያቀረብንላችሁ ስፖርታዊ ጥንቅሮቻችን እነኚህን ይመስሉ ነበረ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘንላችሁ የምንመለስ ነው የሚሆነው። እናንተ ግን በሀሳብ መስጫ ሳጥናችን ላይ ቀጣይ በስፖርት የመረጃ ክፍለ ጊዜያችን እንዲካተትላችሁ የምትፈልጉትን መረጃዎች በሙሉ በሀሳብ መስጫ ሳጥናችን ላይ በጥያቄ መልክ አቅርቡልን። እኛን ማግኘት ካሻችሁ ደግሞ የምትገኙበትን አድራሻ ካስቀመጣችሁልን በዛ መልእክት እንልካለን። የማለዳው የስፖርት የመረጃ ክፍለ ጊዜ አብቅቷል። ምሽት እንገናኝ። ሰናይ ጊዜ ይሆንላችሁ።